በወርቅ ማዕድን አልደራደርም ያሉት ጠቅላይ ሚኒስትር አብይና መንግስታቸው ከሰሞኑ ከጎበኙት ቤኒሻንጉል ጉሙዝ ክልል ምን ተሰማ? የጥንቅራችን ትኩረት ነው። ከዚህ ውጪ ጄኔራል አበባው ታደሰ እኛ የኢትዮጵያ መከላከያ ሰራዊት እያለን ኢትዮጵያን መበተን አይታሰብም ብለዋል። ጠላቶቻችን ተሰባስበው እንመጣለን እያሉ ነው ሲሉም ተደምጠዋል። ዝርዝሩ እንመለከታለን። ኢዜማና የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር የጋዜጠኞች ስወራን በተመለከተ ለመንግስት ያቀረቡትንም ጥያቄ አካተናል። የስለላ ቁንጮ ከስራቸው መሰናበታቸው ተሰምቷል። እንዳስሰዋለን። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያዳመጣችኋቸውን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳይ አመራን። በወርቅ ማዕድን አልደራደርም ያሉት ጠቅላይ ሚኒስትር አብይና መንግስታቸው። ጠቅላይ ሚኒስትር አብይ አህመድ የኩምሩክ የወርቅ ፋብሪካ በምስራቅ አፍሪካ ትልቁ ሊሆን እንደሚችል ገልጸዋል። የኩምሩክ ወርቅ ፋብሪካ በቤኒሻንጉል ጉሙዝ ክልል የሚገኝ ሲሆን 20 ኪሎ ሜትር የመሬት ስፋት የያዘ ነው። በምስራቅ አፍሪካ ትልቁ እንደሆነ የተነገረለት ይህ የወርቅ ፋብሪካ በሚቀጥለው ዓመት ስራ እንደሚጀምር ጠቅላይ ሚኒስትሩ ገልጸዋል። በቦታው የተገኙት አብይ የኩምሩክ የወርቅ ፋብሪካና የአሶሳ ከተማ የኮሪደር ልማት የደረሰበትን ደረጃ የተመለከቱ ሲሆን የወርቅ ፋብሪካው ምስራቅ አፍሪካ ትልቁ ሊሆን እንደሚችልም ተናግረዋል። ክልሉ ሰፊ የወርቅ አቅም እንዳለው የሚያሳይ መሆኑን የገለጹ ጠቅላይ ሚኒስትሩ ከባለፈው ዓመት ጉብኝታችን በኋላ ያየነው እድገት የሚበረታታ ነው ሲሉ ተናግረዋል። ፕሮጀክቱ ሙሉ በሙሉ በሚጠናቀቅበት ጊዜ በጎ ተጽዕኖ በመላው ክልሉ እንደሚታይ በመጠቆም መሰል ስራዎች ከሌሎች ፕሮጀክቶች ጋር ተደምረው የሀገራዊ ብልጽግና መገንቢያ ጡቦች ናቸው ብለዋል። ማዕድን በብዝሃ ዘርፍ የልማት ምልክታችን አንዱ ቁልፍ ዘርፍ ሆኖ ይቀጥላልም ብለዋል። በፋብሪካው በሺዎች የሚቆጠሩ ሰዎችን የያዙ መጠለያዎች መኖራቸውን የገለጹ ጠቅላይ ሚኒስትሩ እጅግ ዘመናዊ ፋብሪካ መሆኑን ገልጸዋል። የኩምሩክ ወርቅ ፋብሪካ የሚቀጥሉ ዓመት አጋማሽ በኋላ ወደ ምርት እንደሚገባ ጠቁመው ከዛኛው ዓመት በኋላ የሚመረተው ወርቅ በዓመት እስከ 1 ቢሊዮን የአሜሪካን ዶላር የሚያስገኝ ግዙፍ ፕሮጀክት ነው ሲሉም አስረድተዋል። በስልጣን ዘመናቸው እንኳን መንግስት ሆነን ያሰኛል ሲሉ ከሰሞኑ ለመንግስት ሚዲያዎች በሰጡት ቃለ ምልልስ የገለጹትን የኮሪደር ልማት አስመልክተው ዛሬ በከተማ ያየነው ባለፈው ዓመት ካየነው በፍጹም ተቃራኒ ነው ሲሉ ገልጸዋል። የተለወጠበት መንገድ ጥሩ ጅማሮ እንደሆነም የኮሪደር ስራ ውጤቱ የሚታይ ነው ብለዋል። በ2.3 ቢሊዮን ብር ወጪ ይጠናቀቃሉ ሲባል ተጨማሪ 9 ቢሊዮን ብር ወጪ የጠየቁት የእህል መጋዘኖች ጉዳይ። የፌዴራል ዋና ኦዲተር መስሪያ ቤት ይፋ ባደረገው ዓመታዊ ኦዲት ሪፖርቱ መጀመሪያ በተያዘላቸው በጀት በ2.3 ቢሊዮን ብር ወጪ ይጠናቀቃሉ ተብሎ የነበሩ ሶስት የእህል መጋዘኖች በውሉ መሰረት ባለመጠናቀቃቸው መንግስት ለተጨማሪ 9 ቢሊዮን ብር ወጪ መዳረጋቸውን ይፋ አድርጓል። ሶስቱ ፕሮጀክቶች የደረሱበት አማካይ አፈጻጸም ከ50% እንደማያልፍና አሁንም የማጠናቀቂያ ጊዜያቸውን ለመናገር አስቸጋሪ እንደሆነበት አስታውቋል። የአደጋ ስጋትና ስራ አመራር ኮሚሽን ሶስት የእህል መጋዘኖችን በፍኖተ ሰላም፣ በቀብሪ ዳህርና በሆሳና በ2010 ዓ.ም ግንባታ ቢጀምርም አለመጠናቀቃቸውን የጠየቁት ተጨማሪ ገንዘብ ደግሞ ከፍተኛ መሆኑን ዋና ኦዲተር የኮሚሽኑን ከ2016 17 ዓ.ም የሰብአዊ እርዳታ ስርጭት ስራ አፈጻጸምን በተመለከተ ያካሄደው የክዋኔ ኦዲት ሪፖርት ያሳያል። የፍኖተ ሰላም የእህል መጋዘን ግንባታ በ1 ቢሊዮን ብር በሰኔ 2010 ዓ.ም ተጀምሮ በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የታቀደ ቢሆንም በህዳር 2017 ዓ.ም አፈጻጸሙ 49% መድረሱንና የጠየቀው ተጨማሪ ወጪ ወደ 6.5 ቢሊዮን ብር ማደጉን ያስረዳል። የቀብሪ ዳህር የእህል መጋዘን ግንባታ በ342 ሚሊዮን ብር በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የተጀመረ ቢሆንም የጠየቀው ተጨማሪ ገንዘብ ወደ 626.7 ሚሊዮን ማደጉንና የአፈጻጸም ደረጃው 71% መሆኑ ተገልጿል። እንደ ሪፖርተር ዘገባ የሆሳዕናን የእህል መጋዘን ግንባታ በ1 ቢሊዮን ብር ያህል በ2015 ዓ.ም ለማጠናቀቅ ታስቦ በ2012 የተጀመረ ቢሆንም የጠየቀው ተጨማሪ ገንዘብ ወደ 4.3 ቢሊዮን ብር ማደጉንና አፈጻጸሙም 34.5% መድረሱ ተገልጿል። ጄኔራል አበባው ታደሰ እኛ የኢትዮጵያ መከላከያ ሰራዊት እያለን ኢትዮጵያ መበተን አይታሰብም፣ ጠላቶች ሰባስበው እንመጣለን እያሉ ነው ሲሉ ተደምጠዋል። በምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት የምስረታ በዓል ላይ ለመታደም ሆሮ ጉዱሩ ወለጋ ዞን ሻምቡ ከተማ የነበሩት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ በበዓሉ ላይ በክብር እንግድነት ተገኝተው ባደረጉት ንግግር እኛ የኢትዮጵያ መከላከያ ሰራዊት የቁርጥ ቀን ልጆች እያለን ኢትዮጵያን መበተን አይቻልም፣ አይታሰብምም ብለዋል። በውጭ ያሉ ጠላቶችና ውስጥ ያሉ ጠላቶች ሰባስበው እንመጣለን እያሉ ሲመክሩ ሲፎክሩ ይሰማል። እኛም የኢትዮጵያ መከላከያ ሰራዊት ከመላ ሕዝብ ጋር ሆነን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያን የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትናንቱ እንታደጋለን ብለዋል። በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማናቸው ሙከራ ጀግናው ሰራዊት እያለ አይሳካም ያሉት ጄኔራል አበባው ታደሰ ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይህ ብቻ እንደሆነ አስገንዝበዋል። ምክትል ጠቅላይ ኤታማዦር ሹሙ በዕለቱ ባደረጉት ንግግር አራተኛ ዓመት የምስረታ በዓሉን ያከበረው የ401ኛ ቴዎድሮስ ኮር በተለያዩ የአገሪቱ ክፍሎች የተሰጠውን ወታደራዊ ግዳጅ እንደ ሌሎች የጦር ክፍሎች በድል መጨረስ የቻለ መቺ የጦር ክፍል መሆኑን ተናግረዋል። ቴዎድሮስ ኮር በሰሜኑ ህግ የማስከበር ተልዕኮ ግዳጁን በላቀ ውጤት ከፈጸመ በኋላም አሁን ተሰማርቶበት በሚገኘው የሆሮ ጉዱሩ ወለጋ ዞን አሸባሪ ሲሉ የጠሩትን የሸኔ ቡድን በመምታትና ተገዶ ወደ ሰላም እንዲገባ በማድረግ ለአካባቢው ህዝብ አንጻራዊ ሰላም ማስፈን የቻለ ኮር ነው በማለት የኮሩን የላቀ ግዳጅ አፈጻጸም ገልጸውታል። ጄኔራል አበባው ታደሰ መጨረሻም የሆሮ ጉዱሩ ወለጋ ዞን ህዝብና አስተዳደር ሸኔ የነበረበትን ከባድ ጫና ተቋቁሞ ከሰራዊታችን ጋር በጽናት በመቆም ላሳየው ቁርጠኝነትና ለከፈለው መስዋዕትነት ሁሉ በመከላከያ ሰራዊት ስም ከፍ ያለ ምስጋና ችረዋል። በዕለቱም ጄኔራሉና ጄኔራል ጌታቸው ጉዲና የሆሮ ጉዱሩ ወለጋ ዞን አባገዳዎችና ሀዳ ስንቄዎች፣ የአገር ሽማግሌዎችና ወጣቶች የተበረከተላቸውን የፈረስ ጋሻና ጦር ስጦታ ከዞኑ ዋና አስተዳዳሪ መሬሳ ፊጤና ከአባ ገዳዎች እጅ መቀበላቸውን ከሰራዊቱ ገጽ ያገኘነው መረጃ ያመላክታል። የክልሉ ትምህርት ቢሮ በአማራ ክልል ባለው የተኩስ ልውውጥ ከ2000 በላይ ትምህርት ቤቶች ጉዳት እንደደረሰባቸው፣ በሚሊዮን የሚቆጠሩ ተማሪዎች ትምህርት እንዳልተከታተሉ፣ ሆኖም በ2018 የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ዝግጅት እያደረገ መሆኑን ይፋ አድርጓል። በክልሉ የሚስተዋል የጸጥታ ችግር ምን ያህል ትምህርት ቤቶች ሙሉ ለሙሉና በከፊል ውድመት ደርሶባቸዋል በሚል ለቢሮው የህዝብ ግንኙነት ጌታው ቢያዝን ጥያቄ ቀርቦ ነበር። ከቲክቫ ለጊዜው ሙሉ መረጃው እንዳልያዙት ገልጸው ግን ጉዳት የደረሰባቸው ከ2000 በላይ ትምህርት ቤቶች አሉ፣ የተጠገኑ አሉ፣ ያልተጠገኑም አሉ የሚል ምላሽ ሰጥቷል። ዋናው ግን ትምህርት ቤቶች እንዲጠገኑ ግብአታቸው እንዲሟላ በማድረግ ካለፈው ጊዜ ያለው ጊዜ ስለሚበልጥ ለወደፊቱ መስራት የሚገባ ላይ ከተባበረን በጣም ጠቃሚ ነው ሲሉ ተናግረዋል። ትምህርት ከየትኛውም የፖለቲካ ጣልቃ ገብነት ነፃ ነው። በዓለም አቀፍ ድንጋጌዎችም ህጻናት የመማር መብት አላቸው። ትምህርት ቤቶች ከየትኛውም የፖለቲካ ወገንተኝነትና መጠቀሚያነት ነፃ ሆነው የመማር ማስተማር፣ ትውልድ የማነጽና የመገንባት ኃላፊነታቸው እንዲወጡ በማገዝ ረገድ የማይመለከተው አካል የለም በማለትም አስገንዝበዋል። ይህ ማህበረሰቡን በሙሉ ይመለከተዋል ያሉት ኃላፊው ታጣቂ ኃይሉም ራሱ ይመለከተዋል። ምክንያቱም የእርሱ ልጆች፣ እህቶች፣ ወንድሞች ከትምህርት ገበታ ውጪ ናቸው ያሉት። ስለዚህ የትምህርት ተቋማት ከፖለቲካ ማስፈጸሚያ አጀንዳ ወጥተው መማር ማስተማሩ እንዲመሩ፣ በነጻነት ስራቸው እንዲሰሩ በማድረግ ረገድ ሁሉም መተባበር አለበት ነው ያሉት። በ2016-17 የትምህርት ዘመን ተዘግቶ የቆዩ ትምህርት ቤቶች አሉ። ግብአታቸው በጣም የጠፋ ሊሆን ይችላል። መማሪያ ክፍላቸውም ችግር የገጠመው ይሆናል ሲሉም ነው ያከሉት። መማሪያ ክፍሎችን በመገንባትና በመጠገን የተማሪዎች መቀመጫ ወንበር በማቅረብ ረገድ ማህበረሰቡ፣ አጋር አካላት፣ ምሁራን በሰፊው ካልተሳተፉ ትምህርት ቤቶች ወደ ቀደመ ከፍታቸው መምጣት እንደማይችሉም፣ የትምህርት ጥራት ጉድለት እንደሚገጥም፣ ብቁና ተወዳዳሪ ትውልድ ማፍራት እንደማይቻል በመግለጽ ተሳትፎ እንዲደረግ ጥሪ አቅርበዋል። በተለይ ሃይማኖት አባቶች፣ ተጽዕኖ ፈጣሪ ግለሰቦች፣ የሀገር ሽማግሌዎች አባታዊ ምክር እንዲለግሱም ማሳሰቢያ ተሰጥቷል። በ2016ና 17 ክልሉ በገጠመው የሰላም ችግር ምክንያት የትምህርት ተቋማት ላይ አሉታዊ ተጽዕኖ ስላሳደረ በሚሊዮን የሚቆጠሩ ተማሪዎች ወደ ትምህርት ቤት ሳይመጡ በመክረማቸው፣ ትምህርት ቤቶችን በመዘጋታቸው ያንን ሊያካክስ የሚችል ስራ በበጎ ፈቃደኞች አማካይነት የማጠናከሪያ ትምህርት እየተሰጠ ነው ሲሉም ተናግረዋል። አቅም የሚያንሳቸው ወላጆች ስለሚኖሩ አንድ ደርዘን ደብተር ለአንድ ተማሪ በሚል መሪ ሀሳብ በርካታ ደብተር እየተሰበሰበ መሆኑን፣ በዚህም ከ3 ቀናት በፊት ባለው data መሰረት ከ3 ሚሊዮን በላይ ደብተር መሰብሰቡን፣ መምህራን ስልጠና እየወሰዱ መሆኑን፣ በ2018 የትምህርት ዘመን 7.4 ሚሊዮን ተማሪዎችን ለመመዝገብ መታቀዱን ተናግረዋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኞች ስወራ ተጠያቂነትን ማስከተል አለበት አለ። ከህግ አግባብ ውጭ የታፈኑት ጋዜጠኛ ዮናስ አማረና ጋዜጠኛ አብዱል ሰመድ መሐመድ ከ2 ሳምንት ገደማ በኋላ ከስወራ ነጻ ወጥተዋል። ጋዜጠኛ አብዱል ሰመድ ከ12 ቀናት በኋላ፣ ጋዜጠኛ ዮናስ ደግሞ ከ10 ቀናት ስወራ ነጻ ወጥተው ወደ ቤታቸው መመለሳቸውን የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር አረጋግጧል። ማህበሩ ሁለቱ ጋዜጠኞች ታፍነው መወሰዳቸውና መሰወራቸውን ተከትሎም የድርጊቱን ህገወጥነት መቃወም ጋዜጠኞቹ ከስወራ ነጻ ወጥተው የተጠረጠሩበት ወንጀል ካለ በህግ አግባብ እንዲዳኙ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በመግለጫ መጠየቁን አስታውሷል። ማህበሩ ምንም እንኳን የተፈጸመው ህገወጥ ድርጊት አሳሳቢ ቢሆንም ጋዜጠኞቹ ነጻ መውጣታቸውን ማህበሩ የሚደግፈው እርምጃ ነው ብሎታል። ነገር ግን ይላል ማህበሩ፣ ነገር ግን ጋዜጠኞቹ ያሉበት በማይታወቅበት ሁኔታ ከ10 ቀናት በላይ ተሰውረው መቆየታቸው ህገወጥ ተግባር በመሆኑ የድርጊቱ ፈጻሚዎች በግልጽ ታውቀው በህግ ፊት ተጠያቂ እንዲሆኑ ሲል ጥሪ አቅርበዋል። ጋዜጠኞች የሚያስጠይቃቸው ወንጀል ቢፈጽሙ እንኳን በህግ አግባብ ከመጠየቅ ይልቅ ማፈንና ማዋከብ ተቀባይነት የሌለው አካሄድ ነው ማለት መሰል ድርጊቶች እንደ ሀገር የሚዲያ ምህዳሩን የሚያጠቡና የዜጎችን ሀሳብን በነጻነት የመግለጽ መብት የሚገድቡ ስለሆነ ጋዜጠኞች የሀገርና ሕዝብን ጥቅም መሰረት አድርገው በነጻነት እንዲሰሩ ባለድርሻ አካላት አስቻይ ሁኔታ እንዲፈጥሩ እንጠይቃለን ባይ ነው። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ለጋዜጠኞች መብት ጥበቃና ለፕሬስ ነጻነት መጎልበት አዎንታዊ ኃላፊነቱን መወጣቱንም ይቀጥላል ብሏል። ኢዜማም በተመሳሳይ መንግስት ታፍነው በተለቀቁት ጋዜጠኞች ዙሪያ ማብራሪያ እንዲሰጥ ጠይቆ ነበር። ጋዜጠኞቹን በቁጥጥር ውስጥ ያዋላቸው አካል መንግስት ከሆነ ለምን አስፈላጊውን የህግ ሂደት አሟልቶ ተጠያቂ የሚያደርግበትን መንገድ አልተከተለም ሲልም ጠይቋል። ከመንግስት ውጭ የሆነ አካል ይዟቸው ከነበረ ዜናው ይፋ ከተደረገበት ጊዜ አንስቶ በመንግስት ቁጥጥር ስር እንደሆኑ ጥርጣሬ ላይ በሚጥል መልኩ የመንግስት ጸጥታ አካላት ለምን ዝምታን መረጡ የሚል ጥያቄንም ፓርቲው አክሏል። በመሆኑም የሚፈጸሙ አፈናዎችን በተመለከተም ዜጎች ህጉን በተገቢው የሚያስከብርልኝ አካል የለም ብለው ሲያምኑ ሊፈጠር የሚችለውን የጸጥታ ችግር የማንወጣበት ማጥ ውስጥ የሚከተን መሆኑን መንግስት ይረዳ ያለው ኢዜማ በጋዜጠኞቹ ዙሪያ ግልጽ ማብራሪያ እንዲሰጠው ባወጣው መግለጫ ጠይቋል። በመጨረሻም የስለላ ቁንጮ ከስራ መሰናበታቸው ተሰምቷል። የአሜሪካ መከላከያ ሚኒስትር ፔት ሄግሴት ዋይት ሀውስ አሜሪካ በኢራን ላይ የፈጸመችው ጥቃት ግምገማ ላይ ማስተባበያ ከተሰጠ ከሳምንታት በኋላ የፔንታገን የስለላ ኃላፊን ከስልጣናቸው አባሯል። ፔንታገን በመግለጫው ሌትናንት ጄኔራል ጄፍሪ ክሩስ የዩናይትድ ስቴትስ የመከላከያ መረጃ ኤጀንሲ ኃላፊ ሆነው አያገለግሉም ሲል ገልጿል። ሌሎች ሁለት ከፍተኛ የጦር አዛዦችን በፔንታጎን ከስልጣናቸው ተነስተዋል። የመከላከያ ሚኒስቴር ስለተባረሩበት ምክንያት ማብራሪያ አልሰጠም። በሰኔ ወር ላይ አሜሪካ በኢራን ላይ የፈጸመችው ጥቃት የኒውክሌር ማብላያ ይዞታዎች እንዳላወደመ የአሜሪካ መከላከያ ማዕከል ፔንታገን የደህንነት ግምገማ አሳይቶ ነበር። ቅድመ ግምገማው ጥቃቱ የኢራንን የኒውክሌር መርሃ ግብር ምናልባትም በወራት ወደኋላ ሊመልሰው እንደሚችል ነው ያሳየው። በወቅቱ በዋይት ሀውስ በኩል ይህ ፍጹም የተሳሳተ ግምገማ በማይረባ ደህንነት ማህበረሰብ ሾልኮ የወጣ ነው ሲሉ ውድቅ አድርጎታል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በበኩላቸው የኢራን የኒውክሌር ይዞታዎች ሙሉ በሙሉ ወድመዋል በማለት አጽንኦት ሰጥቶ በታሪክ ውስጥ ስኬታማ ከሆኑ ወታደራዊ ጥቃቶች መካከል አንዱ የሆነውን ለማዋረድ በሚዲያዎች የሚደረግ ሙከራ ሲሉ ከሰዋል። በወቅቱ በኔቶ የመሪዎች ስብሰባ ላይ ሄግሴት ሪፖርቱ የተዘጋጀው ዝቅተኛ የደህንነት መረጃ ላይ ተመስርቶ መሆኑንና ኤፍቢአይ ሾልኮ የወጣው መረጃ እያጣራ መሆኑን ተናግረዋል። የክሩዝ መባረር በመጀመሪያ የተዘገበው በዋሽንግተን ፖስት ነው። የመከላከያ የደህንነት ኤጀንሲ የፔንታገን አንዱ አካል ሲሆን የተለያዩ ስራዎችን ለመደገፍ በወታደራዊ መረጃ ላይ አተኩሮ ይሰራል። ኤጀንሲው ከፍተኛ መጠን ያለው የቴክኒክ መረጃዎች የሚሰበስብ ቢሆንም እንደ ሲአይኤ ካሉ ሌሎች የስለላና የደህንነት ኤጀንሲዎች ግን የተለየ ነው። ሄግሴት የዩናይትድ ስቴትስ የባህር ኃይል ተጠባባቂ ዋና አዛዥና የባህር ኃይል ልዩ የጦር አዛዥን ከስልጣን እንዲነሱ ማዘዛቸውን ስማቸውን እንዳይጠቀስ የጠየቁ ምንጭ ለሮይተርስ ተናግረዋል። የዩናይትድ ስቴትስ ሴናተር ማርክ ዋርነር በሰጡት መግለጫ የክሩዝ መባረር ትራምፕ የደህንነት መስሪያ ቤቱን ለአገራችን ጥበቃ ከመዋል ይልቅ እንደ ታማኝነት መፈተኛ የመመልከት አደገኛ ባህሪ እንዳላቸው የሚያሳይ ነው ሲሉ አስጠንቅቀዋል። ትራምፕ ከእርሳቸው ጋር የማይጣጣም ሀሳብ ያላቸውን በርካታ ባለስልጣናትን ከስልጣናቸው አንስተዋል። በሐምሌ ወር ትራምፕ የስራ እድገት መቀዛቀዙን ካሳወቀ በኋላ ቡድናቸውን የሰራተኞች ስታቲስቲክስ ኮሚሽነር ኤሪካ ማክታርፈርን ወዲያውኑ እንዲሰናበቱ ማዘዛቸው ተነግሯል። በሚያዝያ ወር የብሔራዊ ደህንነት ኤጀንሲ በሀገሪቱ የስራ እድገት መቀዛቀዙን ይፋ ካደረገ በኋላ ዳይሬክተሩን ጄኔራል ቲሞቲ ሃውንን እንዲሁም በርካታ የዋይት ሀውስ የብሔራዊ ደህንነት ምክር ቤት ሰራተኞችን አሰናብተዋል። ሄግሴት በፔንታገን በርካታ ወታደራዊ ባለስልጣናትን አባረዋል። በየካቲት ወር የአየር ኃይል ጄኔራሉን ሲኬ ብራውንን ከአምስት አድሚራሎች እና ጄኔራሎች ጋር ከኃላፊነታቸውም አንስተዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።